አብይ ጾም ብለን ነው የምንጠራው። ይሄ አብይ ጾም ተብሎ ይታወቃል። አብይ ማለት ታላቅ ማለት ነው። ምክንያቱም ታላቅ አብይ ጾም የተባለበት ምክንያት በቀኑ መርዘም ብቻ አይደለም። የቀኑ መርዘም ሳይሆን ትልቁ ትልቁ ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ነው። 40 ቀን 40 ሌሊት ጌታችን በማቴዎስ 4 ቁጥር 1 በሉቃስ 4 ጀምሮ እንደተጻፈው እንደምናነበው በቆሮንቶስ ገዳም ለ40 ቀንና 40 ሌሊት እንደጾመ መጽሐፍ ይመሰክርልናል። ቀድሞም በብሉይ ዘመን እነ ሙሴ፣ እነ ኤልያስ፣ እነ ዕዝራ፣ እነ ኢያሱ 40 40 ቀን ጾመዋል። ሌሎችም ነቢያት እንደዚሁ ይጾሙ ነበር። ሙሴ በሲናው ተራራ ላይ ዘዳግም 9 ቁጥር 9 እንደሚጽፈው እንጀራም አልበላሁም ውሃም አልጠጣሁም፣ በዛ በተራራው ላይ ነበርሁ፣ እግዚአብሔርም በጣቱ የተጻፈባቸውን ጽላት ሰጠኝ ብሎ ሊቀ ነቢያት ሙሴ ይናገራል። በረከቱ ይደርብንና ከእግረ ደብርም ሆኖ ኢያሱ የነዌ ልጅ ኢያሱ መስፍን ኢያሱም እንደዚሁ ለ40 ቀንና 40 ሌሊት ጾሞ ነበረ። ሌላው ኤልያስ ነው። ኤልያስ እስከ ኮሬብ ድረስ አሁን ለሙሴ እግዚአብሔር ተገለጠበት እስከሚለው ተራራ ድረስ እግዚአብሔር የሰጠውን በመሰበ ወርቅ የተላከለትን ህብስት ከተመገበ በኋላ 40 ቀንና 40 ሌሊት እስከ እግዚአብሔር ተራራ እስከ ኮሬብ እስከ ሲና ድረስ ተጓዘ ይላል ቀናኢው ኤልያስ ያ ታላቁ ነቢይ። ስለዚህ የዚህም ነቢይ በረከት ይደርብን። ሌላው ዕዝራ ነው። ዕዝራ 40 ቀን 40 ሌሊት ጾሞ መጽሐፈ ብሉያት ተገልጠውለት የተሰወረው ተገልጦለት የተሸፈነው ተገልጦለት እግዚአብሔር በገለጸለት መንገድ ብሉያትን እንደገና እውነተኛውን መጽሐፍ ለኛ ያስረከበ ነው። ሌሎችም እንዲሁ ጾመዋልና አብይ ጾም ጌታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ጾሞታልና አብይ ጾም ታላቅ ጾም ይባላል። ሌላ ደግሞ ስሙ የሁዳዴ ጾም ተብሎ የሚጠራበት ነው። የሁዳዴ ጾም የሚለው ደግሞ ከአነጋገር የመጣ ሲሆን ሁዳድ ማለት በጣም ሰፊ እርሻ ማለት ነው። ትልቅ መሬት፣ ብዙ በረከት፣ ብዙ ፍሬ የሚገኝበት ነው። ይህም የሁዳዴ ጾም ተብሎ የሚታወቀው መልካም ፍሬዎችን በረከትን የምናገኝበት ስለሆነ ይህ ጾም የሁዳዴም ጾም ተብሎ ይጠራል። በመጽሐፍ ግን አብይ ጾም ተብሎ ተጽፎ ሁላችንም እነሆ ይህንን ጾም እየጾምን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ በረከት እናገኛለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ ቤተክርስቲያን ነች። ስርዓቷ ልዩ ነው። ቃሏ ልዩ ነው። ሕጓ ልዩ ነው። ከቀድሞ ጀምሮ ከነቢያት ጀምሮ ሲዋረድ የመጣው ትርጓሜ የሚነገርባት ሐዋርያት የሰበኩት ቃል መጽሐፍ ላይ የጻፉት ብቻ አይደለም፣ የሰበኩት ተጽፎባትና ተመዝግቦባት ያለች ቅድስት ቤተክርስቲያን ነች። በዚች ቤተክርስቲያን ውስጥ ያደረገን እግዚአብሔር ስሙ የተመሰገነ ይሁን። እንደ ዛሬ እምነት ሳይበዛ እንደ ዛሬ እንደ ቫይረስ ሳይራባ እግዚአብሔር ኢየሱስ ከሰማይ ወርዶ የመሰረታት አንዲት እምነት ይህች ናት። በፍልስፍና ሰዎች እነሆ እግዚአብሔርን ማየት ስላልቻሉ ስላልደረሱበትም እግዚአብሔር በዚህ ዓለም ጥበብ ሳይሆን በመንፈሳዊ ጥበብ ወደሱ የሚቀርቡትን ሁሉ ሊያድናቸው ስለመረጠ ጥበብ ኢየሱስ ክርስቶስ በቀራንዮ አደባባይ እጆቹን ለሕማም ዘርግቶ ዓለምን ሁሉ አዳነ። ያ ቃል ያ የእግዚአብሔር የሆነው ሁሉ እየተፈተተ እነሆ የሚነገርባት ቅድስት ቤተክርስቲያን ናት። ስለዚህም እያንዳንዱን ሳምንት በዚች ቤተክርስቲያን ውስጥ ያለን እኛ ምዕመናን ስያሜ ተሰጥቷቸዋል። ስያሜዎቹ ደግሞ ክርስቶስ አምላካችን መድኃኒታችን እርሱ ፈጣሪያችን ካደረገው ጋር የሚሄዱ ናቸው። ለምሳሌ ካለፈው ሳምንት እስካሁን ሳምንት ስንመጣ ምን ነበር? የዚህ ሳምንት እስከሚቀጥለው ሳምንት ምን ተብሎ ይጠራል? ከዛ በኋላ ሶስተኛው ሳምንት ምንድን ነው? አራተኛው ምን ተብሎ ይጠራል? አምስተኛውስ ምንድን ነው? 6፣ 7፣ 8 እያለ የስምንቱንም ሳምንታት ሕግና ስርዓት ወጥቶላቸው የሚነበበው ተጽፎ፣ የሚተረጎመው ተጽፎ፣ የሚሰበከው ተጽፎ፣ እግዚአብሔር የሚቀደሰው ተጽፎ ይመሰገናል በዚች ቤተክርስቲያን። መምህር ሰሎሞን የሳምንታቱን ስያሜ እንመልከታቸው።
ቃለ ሕይወት ያሰማልን መምህራችን። የሳምንቶቹ ስያሜዎች እንግዲህ ቅዱስ ያሬድ ጾመ ድጓ በሚባለው መጽሐፍ ላይ ከጻፈው ወይም ከደረሰው ድርሰት መንፈሳዊ ድርሰት ውስጥ አንዱ ነው ጾመ ድጓ። በጾመ ድጓ ላይ ነው ሁሉም እነዚህ ዕለታቱ የሳምንቱ ዕለታቶች የሚገኙት፣ ተጽፈውም ያሉት እዛ ላይ ነው። ከዛ በመነሳት አባቶቻችን ሊቃውንት ቀኑን መድበው እያንዳንዱን ሳምንት ዕለት ሰጥተው ከመጽሐፍ ቅዱሱ ጋራ የሚነበበውን እንደዚሁም ደግሞ የቅዳሴውን ሁሉንም አንድ ላይ አስተባብረው መጽሐፍ ቅዱሳዊ የሆነውን ምስጋና በዚህ በአብይ ጾም ላይ ቤተክርስቲያናችን የእግዚአብሔርን ስም የመድኃኒታችን የኢየሱስ ክርስቶስን ስም ትጠራለች። በዚሁም መሰረት ባለፈው ሳምንት ያሳለፍነው ዘወረደ ይባላል። ዘወረደ የሚለው ቃል የተገኘው ደግሞ እዛው ጾመ ድጓ ላይ መጀመሪያ ላይ ሲያዜም ቅዱስ ያሬድ ሲነሳ ሃሌሉያ ብሎ ዘወረደ እምላዕሉ አይሁድ ሰቀሉ ወሚመ ኢያእመሩ እግዚአ ኩሉ ዘየሐዩ በቃሉ ብሎ ከሰማይ የወረደውን ኢየሱስ ክርስቶስን አይሁድ ምን አይነት ነገር እንዳደረጉበት፣ እንዳንገላቱት፣ በመከራ መከራ እንዳሳለፈ፣ እንደተጎዳ ለሰው ልጅ ብሎ የኢሳይያስን ቃል እያመጣ የሚናገርበት ነው። በዛ በዘወረደ ውስጥ ብዙ ብዙ ምስጢሮች አሉ፣ መጽሐፍ ቅዱሳዊ ምስጢሮች። ቅዱስ ጳውሎስ እንደተናገረው ስለ ፍቅር የተናገረውን ቅዱስ ያሬድ እዛው ላይ በዘወረደ ላይ በሚባለው ላይ ንጹም ጾመ ወናፍቅር ቢጸነ እያለ እንፋቀር፣ ጾም ሲጀመር በፍቅር መጀመር እንዳለበት ሁሉ እየገለጸ የፍቅር ጾም መሆኑን እየተናገረ ዘወረደ በሚባለው የጾመ ድጓ መጽሐፍ ላይ ይሄንን እየተረከ የሚሄድበት ዘወረደ ይባላል። ጾመ ሕርቃልም ይባላል። እንግዲህ የመጀመሪያው ሳምንት ዘወረደ ይባላል። ነገ የምንይዘው ሳምንት ደግሞ ቅድስት ይባላል። ይሄ ደግሞ የእግዚአብሔርን ቅድስና ቅዱስ ያሬድ እያየ የተናገረው ቃል ነው። ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የተናገረውን የቅዱስ ጴጥሮስን ቃል እያነሳ በሙሴም አማካኝነት የተነገረውን እግዚአብሔር የተናገረውን ቃል እያነሳ ቅዱስ ያሬድ ሰንበት ቅድስት መሆኗን እየተናገረ በሰንበት ደግሞ መስራት የሚቻለው የቅድስና ስራ መሆኑን እየተናገረ ስለሚዘምር ይህንን ሳምንት ቅድስት ይባላል። ከነገ ጀምሮ እስከሚቀጥለው ሳምንት ድረስ ቅድስት ይባላል። ሶስተኛው ደግሞ ምኩራብ ነው የሚባለው። ምኩራብ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ወመሐረ ቃለ ሃይማኖት በምኩራብ ገብቶ አስተማረ እያለ ቅዱስ ያሬድ የመጽሐፍ ቅዱስን ቃል በምኩራብም ገብቶ የኢሳይያስን ትንቢት እየጠቀሰ እንዴት እንዳስተማራቸው የሚተርከውን በዜማ ድርሰቱ ቅዱስ ያሬድ በጣም አሳምሮ ደስ በሚል ቋንቋ የሚገልጽበት ምኩራብ ይባላል። በምኩራብ ደግሞ ማስተማር ብቻ ሳይሆን ወደ ምኩራባቸው ገብቶ ፈሪሳውያንንም እንዴት እንደገሰጻቸው፣ እንዴት እንደተናገራቸው በምኩራቡ ውስጥ ቤቴ የጸሎት ቤት ይባላል እንጂ እናንተ የመነገጃ ቤት አደረጋችሁት እያለ እየተረከ የተናገረው ድርሰት የሚሰማበት ሶስተኛው ሳምንት ምኩራብ ይባላል። ከዛ በኋላ ደግሞ መጻጉዕ ነው። ያው እንደምታውቀው መጻጉዕ ደግሞ ያው 38 ዓመት ሙሉ በደዌ ዳኛ ባለው እኩለ ጾም እንግዲህ ጾሙ ሊገባ አጋማሹ ማለት ነው የቀረበት ሰዓት ነው። በደብረ ዘይት ዕለት ደግሞ ጌታ የሚመጣበት ሰዓት አይታወቅምና ተዘጋጅታችሁ ጠብቁ እያለ የማቴዎስ ወንጌልን እየተረከ ቅዱስ ያሬድ የሚሰብክበት የሚዘምርበት፣ እኛም ደግሞ ያንን ዝማሬ ይዘን እስከ ዛሬ ድረስ የምናመሰግንበት ተዘጋጅታችሁ ጠብቁ፣ ንስሐ ግቡ፣ የሚመጣበት ሰዓት አይታወቅም፣ እንደ ሌባ ሆኖ ጌታ ይመጣል ተብሎ የሚለውን የተባለውን የማቴዎስን ቃል ሁሉ እየጠቀሰ እንዘ ይነብር እግዚእነ ኀበ ደብረ ዘይት እያለ በደብረ ዘይት ተራራ ላይ ሆኖ ጌታችን መድኃኒታችን ንገረን ይሄ መቼ ይሆናል ብለው ቅዱሳኑ ሐዋርያት የጠየቁትን ጥያቄ እያነሳ ቅዱስ ያሬድ የዘመረበት ትልቅ ምስጋና ነው። ያ ደብረ ዘይት ይባላል። ከደብረ ዘይት በኋላ ደግሞ ያለው ሳምንት ገብርኄር ይባላል። ገብርኄርም ያው እንደምታውቀው ገብርኄር ካለ ገብረ ሐካይም አለ። ግን ብዙ ጊዜ በቤተ ክርስቲያናችን በክፉ ስም አይወጣም። ገብርኄር ገብረ ሐካይ ይባላል። ሐካይ ማለት ክፉ ባሪያ ማለት ነው። ገብርኄር ማለት ደግሞ ቸር፣ ደግ፣ ቅን አገልጋይ ማለት ነው። ይሄንን ቅን አገልጋይ ደግሞ ምን አይነት እንደሆነ፣ ምን አይነት መክሊት ተሰጥቶት ምን ስራ እንደሰራ የማቴዎስ ወንጌል ላይ ያለውን ቃል እየሰበከ እኛም ደግሞ ቅን ብንሆን መልካም ስራ ብንሰራ እግዚአብሔር መልካም ነገር እንደሚሰጠን፣ መክሊታችንን ማትረፍ እንዳለብን፣ ቅን ሆነን መሄድ እንዳለብን፣ መክሊታችንን መቅበር እንደሌለብን ቅዱስ ያሬድ የሚዘምረውን ዝማሬ መጽሐፍ ቅዱሳዊ የሆነውን ቃል ከሌሊቱ ጀምረው አባቶቻችን በማህሌት የሚያመሰግኑበትና ዕለቱ ደግሞ ገብርኄር ተብሎ መልካም ስራ መስራት ለምእመናን መልካም እንደሆነ በጎ እንደሆነ የምንማርበት የሚሰበክበት ዕለት ስለሆነ ገብርኄር ተባለ። ገብረ ሐካይ ግን ያው ክፉ ስለሆነ በስም ተሰጥቶት ወይ ቀን ተሰጥቶት አይጠቀስም። ግን ገብረ ሐካይ እንዳንሆን ቅዱስ ያሬድ ይመክራል። እንደዛ እንደ ክፉ ባሪያ እንዳትሆኑ እያለ የሚሰብከው ዝማሬ የሚዘመርበት ዕለት ነው። ከዛ በኋላ እንግዲህ የሚኖረው ከገብርኄር በኋላ ኒቆዲሞስ ነው። ኒቆዲሞስ ያው በዮሐንስ ወንጌል ምዕራፍ 3 ላይ ተጽፎ የሚገኝ ከአይሁድ ወገን የሆነ ፈሪሳዊ ነው። ኒቆዲሞስ መጨረሻ ላይ ጌታችንን መድኃኒታችን ኢየሱስ ክርስቶስን ተምሮ ተለውጦ በግንዘቱ የተገኘ ከዮሴፍ ጋር የገነዘ ትልቅ አባት ነው። በሱ ስም ተሰይሟል። ኒቆዲሞስ ያመነ ሰው ነው። ከፈሪሳውያን ወገን ሆኖ ኒቆዲሞስ ብዙ ብዙ ነገሮችን ከጌታ ጋር ተከራክሮ ነው ያመነው። ያንን ሁሉ ቅዱስ ያሬድ እየጠቀሰ የሚሰብክበት፣ የሚናገርበት፣ የሚዘምርበት ዕለት ኒቆዲሞስ ይባላል። የመጨረሻው እንግዲህ ሆሳና ነው የሚባለው። የሆሳና ዕለት እንግዲህ በእምርት ዕለት በዓልን እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን የሆሳና በዓል ግን የሆሳና በዓል ከመምጣቱ በፊት መጀመሪያ ላይ ተጽዕኖ የሚባል አርብ ቀን የሚከበር የቤተ ክርስቲያናችን በዓል አለ። መዝሙረ ዳዊት ሙሉ የሚዘመርበትና ዳዊቱ የሚተዛዘልበት እንደዚሁ ደግሞ ምዕራፉ የሚቆምበት ትልቅ በዓላችን ነው። ይሄ ሁሉ ምስጋና ግን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብር የተሰጠ ምስጋና በፈተናው ወቅት ጌታችን ሰይጣንን ድል እንዳደረገ እኛም በጾምና በጸሎታችን ድል እናደርጋለን ተብሎ የተዘመረ ዝማሬ ነው። የተጽዕኖ በዓልና ክብርና አርብ ቀን እሁድ ሆሳና ይባላል። የሆሳና በዓል ደግሞ በልዩ ሁኔታ በዘንባባ ዝንጣፊ ጌታችን ልክ ያኔ በአህያ ጀርባና በአህያይቱ ላይ ሆኖ በውርንጫይቱ ላይ ሆኖ እንደመጣው በቤተ ክርስቲያናችንም እንደውም በአዲስ አበባ ውስጥ በተለየ አይነት መልኩ አህያዋ ቀርባ ሁሉ ምስጋና አለ። በገጠሩ ደግሞ የተለየ ምስጋና ይኖራል። ይሄ ሁሉ ምስጋና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የተሰጠ ነው። ሆሳዕና ላይ ይሄ በዓል ይከበርና ወደ መጨረሻው ላይ እንግዲህ ከሆሳዕና በዓል በኋላ ሰሙነ ሕማማት ይመጣል። ያኔ ደግሞ ሰሙነ ሕማማት ሲደርስ ደግሞ ሌላውን እንገልጽላቸዋለን።
ቃለ ሕይወት ያሰማልን። እውነት ነው። እንግዲህ ቅድስት ቤተክርስቲያናችን እግዚአብሔር አምላክ ስሙ የተመሰገነ ይሁንና በእንዲህ አይነት መልክ የየሳምንቱ ስነ ስርዓት የ365ቱ ቀን ተዘጋጅቷል። የ365ቱ ቀን እግዚአብሔር ሁልጊዜ የሚከብርባት ይህቺ ቅድስት ቤተክርስቲያን ናት። አዎ እግዚአብሔር እንደፈቀደልን እንደወደደን ሁሉ የመጀመሪያ ሳምንት ዘወረደ አሁን እንደተገለጸው ከሰማይ የወረደበት ቅድስት እንዴት እግዚአብሔር መቅደሱን ሰንበት እንደቀደሳት ምኩራብ እንዴት ቤተ መቅደሱን ከሐሰተኞች ሰዎች ሁሉ እንደጠበቀው ዛሬም እንደሚጠብቀው መጻጉዕ ድውያን እንዴት እንደሚፈውሳቸው ደብረ ዘይት ምጽአቱና በደብረ ዘይት ያስተማረበት ገብርኄር ደግሞ እንደዚሁ ደግሞ መልካም የሰራ ሰው ሁሉ በረከት የሚያገኝበት ከዛ ደግሞ ቀጥሎ የኒቆዲሞስ አለ። እሱም ደግሞ የሰው ልጅ ከመንፈስና ከውሃ መወለድ እንዳለበት ከስጋ ብቻ እንዳልሆነ እንደዚሁ ደግሞ ሆሳዕና ይቀጥላል። ከዛ በኋላ እነዛ ቀናት ሕማማት ተብለው ደግሞ ዓርብ ስቅለት ይሆናል፣ እሁድ ትንሣኤውን እናከብራለን። እንዲህ አይነት ጸጋ ሰጥቶናል እግዚአብሔር። የሰማነውን በልቡናችን ያሳድር።
አሜን።
በምትጾሙበት ጊዜ እንደ ግብዞች አትሆኑ። ነገ የሚነበበው ቃል ይሄ ነው። እንደ ግብዞች አትሆኑ፣ ለእግዚአብሔር ለሚያየው ልብን ለሚመረምረው ስጡ ይላል። አዎ ከሰማይ ወርዶ ያዳነን በቀራንዮ ተሰቅሎ ደሙን ያፈሰሰልን ሁላችን እንድንድን ነው ወገኖቼ። በቃ እንድንጠፋ አይደለም፣ አንድያ ልጁን ላከው በዓለም እንዲፈርድ አይደለም፣ ዓለም እንዲድን እንጂ ይላል ቅዱስ ዮሐንስ ሲጽፍ። እኛን ዛሬ እግዚአብሔር ይህን ቃል እንድንሰማ አድርጎ ዳግም ሲመጣ በቀኙ እንድንቆምና ያን ድምፁን ዛሬ የሰማነው ድምፁን ያኔ ደግሞ እሱ ተገልጦ እናንተ አባቴ ብሩካን የሚለውን ቃል እንድንሰማ ዛሬ በእውነተኛይቱ ቤተክርስቲያን በእውነተኛይቱ መንገድ ላይ እንሂድ። ያለንበት ዘመን ክፉ ነው። ስምንተኛው ሺህ ነው። ክደት የሚበዛበት፣ ምንፍቅና የሚበዛበት፣ የሰው ልጅ ኃጢአት የሚበዛበት፣ በደል የሚበዛበት፣ ኃጢአታቸውን የማይሸሽጉበት ክብራቸው እንደሆነ የሚገልጹበት ክፉ ዘመን ላይ ደርሰናል። በዚህ ዘመን ነው እንግዲህ እግዚአብሔርን አምነን በቅዱሳኑ ተማጽነነው በእናቱ በድንግል ማርያም ተማጽነን በፈሰሰ ደሙ ተማጽነን በጾምና በጸሎታችን ብቃት አይደለም በቸርነትህ አምላክ ሆይ ብለን ያንንም ደግሞ የማክበራችንን ሕግ ጠብቀን እግዚአብሔር ዳግም ሲመጣ በቀኙ እንዲያቆመን ከኛ ጋር ረድኤቱና ቸርነቱም እንዳይርቅ እንዲኖር እመብርሃንም በአማላጅነቷ እንድትረዳን የእሱ ቅዱስ ፈቃድ ይሁን። የሰማነውን በልባችን ያሳድር። መድኃኔዓለም ሆይ በፈሰሰ ደም ኃጢአታችን እጠብልን። እመብርሃን ሆይ በምልጃሽ አትለይን። አሜን።